አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች፣ እኔ ሁሉ ሰላም ነው፣ እናንተስ እንዴት ነው? እኔ ሰላም ነኝ አልሐምዱሊላህ። እና ውዶች አሁን በሀይሜና በብሩኬ ምንም ነገር አስተያየት የምትሰጡትን ነገር መጠንቀቅ አለባችሁ። በምን ሁለታቸውም አሁን ስሜተኛ ናቸው። አንደኛ እሱ ለምን ተደበቅሽኝ ይህን ሁላ ግፍት ይደርስባት፣ እሷ ግን ማለት ነው ወላሂ አላህ ጠብቋት እንጂ አደጋ ላይ ነበረች። በጣም አደጋ ላይ ልጁ ትንባለስ አንድ ቦታ ወስዶ ቢያሳፍናት ትልቅ ችግር በደረሰባት ሰዓት ቢደፍራትስ፣ እቺ ልጅ እኮ ነው ያላት በጨለማ ሄደች። ቢደፍራትስ እንደገና ዘመድ እንዲያገኛት በሆነ ቦታ ቢያስቀምጣትስ ብዙ ነገር እኮ ችግር ነበር የሚደርስባት። ግን ፈጣሪ ደርሶላቸዋል። ለወላጆቿም ለእሷም ፈጣሪ ጠብቋታል። እና አሁን ግን ብሩኬና ሀይሚ አሁን ባሉበት ማለት ነው አስተያየት ስትሰጡ ለሁሉም የሚሆን በራሳችን ቢደርስ ምን እናረጋ ብላችሁ አስባችሁ ነው አስተያየት መስጠት። ለምን ብሩኬን አሁን በመንጣቱ ለምን ውጣ አለችው ለምን ብላችሁ አትበሉ። እሱ እንደገና ደግሞ ታሁን በላይ አንቺ ጋር ያለው ነገር አብቅቷል ብሎ አለ ብላችሁ ያንን አንተን አትበሉ። ፍርድ የምትሰጡት ሁሉ ነገር አይታችሁ ነው። የሁሉንም አስተያየት የሁሉንም ሰው ምን አይነት እንዲሆን ያለውን ነገሮችን እናንተ ማሰብ አለባችሁ። መጀመሪያ ማስተዋል አለባችሁ። ለምን ሁሉም ነገር ማለት ነው። እና አሁን እነሱ ስሜተኛ ናቸው። እነሱ አሁን በጣም ሁሉም ነገሮች እንትን እያሉ ነው እና ያለውን ነገሮችን
ልክ በዛ ደረጃ ማለት ነው። አጣላቸው ደስ አለህ ምናምን፣ ግን ደግሞ እኔ
አንተ እኮ ሀሰን ልክ ነህ አይደል? አሁን ሰው ያልገባው ነገር የሀሰን ጥፋት ምን እንደሆነ እኔ ሊገባኝ አልቻለም።
እኔ ለጥፋተኝነቱ ኧረ ሀሰን ነው ጥፋተኛው። እስኪ እኔ አንተና ሀይሚ ብቻ በሰላም ኑሩ፣ ጥፋተኛው ሀሰን ነው የሚለው የሚወነጅለኝ አካል ካለሽ
እንደውም እኮ ሀሰን ባይናገር አንተ ባትናገር ኖሮና ይህ ነገር አንተ እንደምታውቀው ባይታወቅ ኖሮ ሀይሚ የምትኖርበትን ቦታ አስብ። ሳትፈልግ በጣም ብዙ ነገሮችን ታደርግ ነበር። የሀሰን ጥፋት እኔ ምንም ሊታየኝ አልቻለም። የሌሎቹም ሰዎች ጥፋት ገብቶሃል።
አሁን ላይ ደግሞ ምን አለ መሰለህ፣ ሰው የሚያየው ካሜራ ነው ምናምን። አሁን ይህን ካሜራ ከነ ካሜራው ምናምን እንዲህ ሀይሚ ጋ ማሂም ትሁን ሀይሚም ካሜራ ይዘን እናውራ ምናምን ብትላቸው በጣም እንትን ብለዋል።
ምን እኔ አይ ግዴታ እኮ
በቃ አሁን እኔንም ማየት አትፈልግም ማለት ይችላል። አቢሱ አንተን ሀይሚ አንተ ማየት
ለምን የእኔ ጥፋት ምንድን ነው? ሀሰን እኔ ምንድን ነው ያጠፋሁት? መልስልኝ። እኔ እኮ አልፈልግም ምናምን ብላ በጣም ሞክሬያለሁ። ሳትረዳት ሄድክ ምናምን በጣም ብዙ ሰው አለኝ አስመሳይ ነህ ምናምን ተባልኩ ሁሉ ጊዜ እና የእኔ ጥፋት ምን እንደሆነ ሊገባኝ አልቻለም እስካሁን። ምንድን ነው እስቲ ያሰን ጥፋት?
እኔም አላውቅም።
እኔ ጥፋት ካለብኝ እኔ ካፌ ምን ወጥቷል ተናግሬያለሁ።
በምን መንገድ እንደሚረዳ ሰው በምን መንገድ እንደሚያይ እኔ ወላሂ አላውቅም። ለምን አሁን እዚህ ጋር ሀይሚ ያደረገችው ነገር ቢኖር የሚያስፈራራት ሰው አለ ትምህርት እስከ ማቆም ድረስ።
አይ ብቻ አይ ለእነሱ እሱን ማን ያለን እኮ እስቲ ታቆምና አሁን የመጣሁትም ለእሱ
ትምህርት ፈርተሽ ነው ትምህርት የምታቆሚው ብለህ ብጠይቃት እራሱ የምትመልስልህ መልስ አይደለም። እሺ ምንድን ነው? አይ ምንም በቃ እንደዚህ አይነት መልስ ነው የምመልስልህ። ስለዚህ መግባባታችን አሁን አንተ ሀይሚን ብታገኛት ምንም ጥሩ ነገር አይፈጠርም።
Normal እኮ ነው። አወራታለሁ። ዋና ደህና መሆኗ ነው ታውቃለህ። አግኝቻት ደህና ከሆነች ምንም ምን አልፈልግም። ምን አለ ሌላ አሁን እሷ ጋር እንሂድና ያለውን ነገር እኔ ብቻ እሺ።
ልጁ ጋር ደውዬለት ነበር።
ማ ምን አለ? እሺ እሱ ወንድ አይደለም።
ያስፈራራት
ምን አለክ?
ደወልኩለትኝና አወራሁት። ከዛ ላግኘህ አልኩትኝ። እሺ ምናምን አለኝ። በቃ እሺ የተነገናኝ ምናምን አልኩት። ጠበቅኩት፣ ቀረ። ካሜራ ይዤ አይደለም የጠበቅኩት። ሲጀመር
ልጁን አውቀዋል ማንነቱን የት እንዳለ ምንም የምታውቀው ነገር የለም።
እኔም ምን በርቀት ነው ያየሁት ሲጀመር እና በተደጋጋሚ እንደሚያገኛት ማውቀው text ነው። እንደሚያገኛት ማውቀው text ነው። አስበው ያን ነገር ብቻ ማወቄ ለእኔ በቂ ነው ብዬ ነው ማምነው። ግን ከዛ በላይ ብዙ ደረጃ ላይ ተደራርሳለች እሷ ከእሱ ጋር ይህን ያክል ተደራርሳለች። ምን በፍቅር አይደለም እኛን አስገምታናለች ወይ አንተን አስገምታለች ወይም ደግሞ አሁን ማስገመት ምናምን
ሀሰንንም ብሩክንም እገለዋለሁ ምናምን የሚል ነገር አይቼ እስቲ
ይኸውልህ ማስገመቱ ምናምን ትሆና እሱ አሁን ሀይሚ እንደ 5 ዓመት ህጻን ልጅ ምናምን ነው። የማሂም ሀሳብ አልገባኝም። የሚያስቡት አስተሳሰብ ሁለቱ እንደ ህጻን ልጅ
አይደለም። እሷ እኮ ሀይሚ እኮ ብሩክን በቃ እሱንም እንደማታጣው ትፈልጋለች። እንደገና ደግሞ ያለችበት ማለት ነው። ብሩክ ሌላ ቦታ እንዳይገባባት፣ ሌላ ችግር እንዳይደርስበት የእሱን ደህንነት ለመጠበቅ እንጂ እኮ ተብሩክ መለየት ፈልግ አይደለም። ግን እንደምታስቡት አይደለም ሁሉም ነገር ማለት ነው። ህይወት ከባድ ነው። ህይወት ብዙ ፈተና አለው እና ሁሉም ነገሮችን ደግሞ ቀስ አድርጋችሁ ነው አስተካክሉት ብላችሁ የምትቀርቡ ሰዎች ምከሯቸው። ልጁም ጋር ደግሞ ሌላ ቦታ እንዳይገቡ። እሱ አሁን ብሩክ የመምጣቱ ትልቅ ጭንቀት ነው ያለባት። አሁን ትልቅ ሀሳብ ነው ያለባት። በጣም ከባድ ማለት ነው ተምላችሁ በላይ። እና ያለውን ነገሮችን ሁሉም ነገር ይስተካከላል። የማይስተካከል ነገር የለም። ብቻ ሁሉም ነገር መረጋጋት ነው። ተተረጋጉ ሁሉም ነገር ይስተካከላል። መረጋጋት አለባቸው። እና አሁን ክዶ ሁሉም ነገሮችን ያውታል። እና ያለው ነገር ሁሉም ነገሮችን በጣም ነው የሚያሳዝነው። ብቻ እንዲመካከሩና እንዲድሯቸው እንዲሆኑ የሚቀርቡ ሰዎች አስተካክሏቸው፣ አስታርቋቸው። ጥላትም ደስ ብሎት እንዳይቀር በቃ ተለያዩ ብለው ደስ እንዳይላቸው እናንተ ያላችሁን ነገሮችን ትንበሉላቸው። እንደዚህ ስትመጣ አሁን ወላሂ እኔ እንጃ ወከክ ብላ ብትቀበለው ደስ ይለው ነበር፣ ግን ፈጣሪ አላለውም።
አዎ ሻንጣዬን አስቀምጬ ነው ወደዚህ የመጣሁት። ደህና ነሽ? እስቲ እኔ ሰላም በይኝ ቅድሚያ። እንዴ ደህና ነሽ?
እኔ ራስ አለቅም።
ማለት ምን ተፈጥሮ ነው ማለት?
እንዴት መጣክ?
ነቃች።
ነቅተሻል?
ነቅቻለሁ። ምንድን ነው ማለት? እንዴት መቼ መጣሁ?
አሁን ነው የመጣሁት።
እንዴት አልነገርከኝም? ማለት ሳትናገር እንዴት?
አይ ለእኔ ነግሮኝ ነበር።
መምጣት አልነበረብኝም።
ማለት እኔ እንዳትመጣ ማንንም ማየት አልፈልግም።
ለምን?
መጀመሪያ እንኳን ሰላም መጣ፣ ግን ደግሞ አስፈላጊ አይደለም።
አልነቃችም።
እኔ ነቅቻለሁ። ሀሰን
የምታወራው ነገር ግን ልክ ነው።
አይ አልነቃችም። ዋስቻት።
አይ ማሂ እኔ ራሱ አላውቅም።
መድኃኒቷን ጨረሰችው።
ምን ማለት ነው? ለምን መጣ ነው? እኔ አልቀመጥም እኮ ያሰ
እናት ወይ ድንግጥ ነው ያለችው።
አይ አረፍ በልና ዋስቻት።
ይባላል እንዴ? እንደዚህ አይባልም እኮ። ተቀምጬ ሰላም ለምን መጣ እያለች ልቀመጥ።
አይ መጀመሪያ ለምን ሄድክ? አሁን ለምን መጣ? የእኔ ጥያቄ ነው እሱ። መጠየቅ አልችልም።
መጀመሪያ ለምን ሄድክ? ለምን ትኛለህ? መብቴ እኮ ነው የምሄድ።
ተረጋጋ።
አይደለም ማሳ የምታወራውን ነገር እያየህ አንዴ መጀመሪያ ለምን ሄድክ?
እኮ ቁጭ በልና ነው።
አሁን ለምን መጣ ትላለች።
እኔ መብት አይደለም አላልኩም።
እና ታዲያ ስንት ነገር ጠይቄሽ ነበር።
እስኪ የፊት ውሃ ማንችላት
ቆይ
።
ብሩኬ መጣ።
እንዴት? መጀመሪያ ለምን ሄደ? አሁን ለምን ይመጣል?
አሁን ሰላም አመሸች ልሽ።
መሄዴን የገረመሽ ነው ወይ? መሄዴ ነው ወይ የገረመሽ?
አዎ፣ ምክንያቱም ሳትናገር ድንገት ነው የሄድከው።
እና ታዲያ እዚህ እኔ እኮ ብኖርም ባኖርም እኮ ምንም አልጠቅምሽም ነበር አይደል? እንዴ ምን ግልጽ አድርገሽ የነገርሽኝ ነገር ነበር።
ብሩኬ መጀመሪያ እኔን አልጠየከኝም።
እንዴ? 1 ሚሊዮን ጊዜ አንዴ የጠየኩሽ እንዴት ነው አልጠየከኝም የምትይኝ? ስንቴ ነው ጠርቼ የጠየኩሽ? እንለያይ እኮ ያልሽኝ አንቺ ነሽ እኮ አይደል? እኔ ራቅ ያልሽኝ አንቺ ነሽ አይደለም? አባባልሽ ምንድን ነው? እኔ አንቺ ልጠይቅ እኮ ነው የመጣሁት።
ድንገት ሄድክ፣ ድንገት መጣ። ምን አይነት ቀልድ ነው የምትቀልዱት እናንተ እንዴ? ወይስ እኔ የማላውቀው የተፈጠረ ነገር አለ?
ሀይሚ ለስራ
ምኗን ነው ያመማት?
አሟታል በጣም።
ምን ሆነሽ?
በጣም ተጨናንቃ ነበር።
እንዴ ታዲያ እንደዚህ እንዲህ የሚያስብል ህመም አለ እንዴ? እንደዚህ የሚያስብል ህመም አለ?
ተረጋጋና
ተረጋጋ።
እኔ እኮ አንቺ ትቀርሚያለሽ ብዬ ነው ስንት ነገር አቋርጬ የመጣሁት። እንዴ?
አይ በቃ መምጣት አልነበረብህም። ምክንያቱም መጀመሪያ ጉዳይ አስበልጠህ ነው የሄድከው እኮ አይደለ እንዴ? እኔን ሳት
መጀመሪያ እሺ፣ እኔ ከመሄዴ በፊት ከአንቺ ጋር እኔ ምን ነበረኝ? ምንም እኮ አልነበረኝም።
ምንም አልነበረም።
ምንም በቃ አብቅቶ ነበር የእኔ እና አንቺ ነገር። ለምንድን ነው የምጋፈጠው? እኔ ምን ነግረሽኝ ልጋፈጥ?
ምን
ቆይ እስኪ ማይ ምን ነግረሽኝ እስኪ ምን ብለሽኛል? ምን ብለሽኛል? ሄድልኝ እኮ ነው ያልሽኝ። ኧረ
ጮህብኛል እንዴ? እኔ እንደዚህ የመሆኔ ምክንያት እኮ እናንተ ናችሁ።
ምን አደረገ? እኔ ምን አደረገ?
ፈልጉ አንተ ለመጀመሪያ የምታውቀው ሁሉንም ነገር ምናምን ሲመጣ ምናምን
ስሚ፣ እኛ ምን አጠፋን? ምን የዋሸሽኝ? አንሶ ደግሞ ጥፋት።